ያዘርገው ያዘርገው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜናዎች ይዤ ቀርቤያለሁ። ዜናዎቹን የመራው መልካም ሞላ አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እናልፋለን። የሼህ ሁሴን ጀብሪል ብርጌድ በመቅደላ ወረዳ ባደረገው ተጋድሎ ድል ተቀዳጀ። አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር አደማሊ ክፍለ ጦር ሼህ ሁሴን ጅብሪል ብርጌድ መቅደላ ወረዳ 015 እና 028 ቀበሌ የፋኖችን ይዞታ ለማስለቀቅ የተንቀሳቀሰውን የአገዛዙ ኃይል መምታቱ ታውቋል። የብልጽግና ኃይል ከመቅደላ፣ ከደብረ ዘይት፣ ከተንታና ከጊምባ በርካታ ኃይሉን ይዞ መሰማራቱ ታውቋል። በኮማንዶ ኡመር ምሳው የሚመራውን ሻለቃ ለማጥቃትና ለመክበብ አስቦ ቢመጣም በተደረገው ብርቱ ትንቅንቅ የብልጽግና ኃይል ተመቶ መመለሱ ተነግሯል። የብልጽግና አገዛዝ መስከረም 10 2018 ዓ.ም ከሌሊቱ 7 ሰዓት ላይ በከበባ የማጥቃት ሙከራ ያደረገ ቢሆንም እስከ በነጋታው ቀኑ 8 ሰዓት ድረስ በተደረገው ተጋድሎ ሙትና ቁስለኛውን ሰብስቦ ወደ መጣበት ተመልሷል። ጥሏቸው የሸሹ የመከላከያና የአድማ ብተና እንዲሁም የሚሊሻ አባላትን በአካባቢው የሚኖረው ሕዝብ ሰብስቦ ቀብሯቸዋል። በተጋድሎ የሼህ ሁሴን ጅብሪል ብርጌድ የቃታ መሳሪያዎችን፣ ወታደራዊ ሻንጣዎችንና የዝናብ ልብሶችን ማርኳል። ከዚህ ጋር በተያያዘ በፋሽስቱ ሰራዊት ታፍነው የነበሩ ሶስት ወጣቶችን ያስለቀቀ ሲሆን አገዛዙ አሁንም በየአካባቢው መምህራኖችን ከፋኖ ጋር ትወያያላችሁ እያለ እያዋከባቸው እንደሚገኝ የደረሰን መረጃ ያሳያል። አርበኛና ደራሲ አሰግድ መኮንን የት ነው ሲል ኢንጂነር ብሩክ ስለሺ ደሴ ጠየቀ። ላለፉት 2 ቀናት የኢንጂነርና አርበኛ አሰግድ መኮንንን አድራሻ በተመለከተ የማህበራዊ ሚዲያ ዘመቻ እየተደረገ ይገኛል። አርበኛ ብሩክ ስለሺ በፌስቡክ ድረ ገጹ የጦር እስረኛን መደበቅ ዓለም አቀፋዊም ሀገራዊም የሕግ ጥሰት ነው ብሎታል። አብይ አይከሰስ ሰማይ አይታረስ ሆነና ነገሩ አባት አሰግድ፣ ሽማግሌና አስታራቂው አሰግድ፣ የነጻነት ታጋዩ አሰግድ፣ አስተማሪው አሰግድ ከ10 በላይ መጽሐፍትን ጽፎ የአማራን ሕዝብ በደል፣ የኢትዮጵያን የፖለቲካ ሁኔታ ከትናንት ተምረን ነገን እንድናይበት አድርጎ ለትውልድ አበርክቷል። መጽሐፍ ብቻ ሳይሆን የጻፈውንም ኖሮ አሳይቶናል። የአብይ አህመድ አገዛዝ የአማራ ፖለቲከኞችን፣ የሰብአዊ መብት ተሟጋቾችን ያለ በደላቸውና ያለ ጥፋታቸው አስሮ በርካታ በደል እያደረሰባቸው እንደሆነ ቢታወቅም አንዳንዶቹን ቢያንስ ቤተሰብ የት እንዳሉ ያውቃል፣ ይጠይቃል። የአርበኛ አሰግድ መኮንንን ልዩ የሚያደርገው ከታፈነበት ዕለት ጀምሮ ያለበትን ሁኔታ አገዛዙ ከቤተሰብም ከወዳጅም ስውር አድርጎታል። ዓለም አቀፉ ማህበረሰብ የሰብአዊ መብት ተሟጋቾች ዝምታቸውን ሰብረው የአባታችንና የአርበኛችንን ሁኔታ እንዲያጣሩ ጥሪ ያስተላልፋሉ ብሏል አርበኛ ብሩክ ስለሺ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ 9ኛ ሳሙኤል አወቀ ክፍለ ጦር በሶማ ብርጌድ የመጀመሪያውን ዙር ልዩ ኮማንዶዎችን አስመረቀ። የ9ኛ ክፍለ ጦር ወይም የሳሙኤል አወቀ ክፍለ ጦር ሶማ ብርጌድ በክረምት ወራት ያሰለጠናቸውን ልዩ ኮማንዶዎች በልዩ ሁኔታ አስመርቋል። አስቸጋሪ የክረምት አየር ንብረትና ከባድ የኮማንዶ ስልጠናን በመቋቋም ስልጠናቸውን በብቃት የተወጡ ሰልጣኞች ሲመረቁ ለብርጌዱ የመጀመሪያው ሲሆኑ ለሳሙኤል አወቀ ክፍለ ጦር 8ኛ ዙር ተመራቂዎች ሆነዋል። በምረቃ ስነ ስርዓቱ ከፍተኛ የድርጅት አመራሮች፣ የጦርና የብርጌድ አመራሮችን ጨምሮ ተጋባዥ እንግዶች ተገኝተዋል። የክፍለ ጦሩ ከፍተኛ አመራር ፋኖ ባየ ደስታ እንደገለጸው ከማህበረሰቡ በተደረገ የ25 ሚሊዮን ብር ድጋፍ ሰልጣኞች ከነፍስ ወከፍ እስከ የቡድን መሳሪያ ታጥቀዋል።
ያዘርገው ያዘርገው።
በአማራ ለአማራነት እናሰለጥናለን፣ እንታጠቃለን። ይህ መልእክት የተላለፈው ለአፋብኃ ምዕራብ አማራ ቀጠና ቴዎድሮስ ብርጌድ የ9ኛ ሳሙኤል አወቀ ክፍለ ጦር ለሶማ ብርጌድ ምሩቃን ነው። በቅድሚያ በዚህ የአማራ ትግል ክስተት ለሆነው የመሰልጠን ባህል ውጤት ለሆነው ምረቃ ላይ ለተገኛችሁ ታዳሚዎች በሙሉ እንኳን ደስ ያላችሁ መልእክት ተላልፏል። ይህ ቁጭት የወለደው ሰልጣኝ ነው። ይህ ንዝረት የወለደው ትውልድ ነው። የዛሬ ሰልጣኞች አማራ ከሰብአዊና ብሔራዊ ክብሩ ከመዋረድ አልፎ ጥፋት ሲታወጅበት ይህንን አዋጅ ለመቀልበስ ሕልውናችሁን በክንዳችሁ ለማስከበር የወጣችሁ የአማራነት ሰልፈኞች ናችሁ። እናንተ ሰልጣኞች አማራን ከዘመናት አክሳሪ የጦርነት ውርስ ብሎም የስልጣኔ ጸርነት ከወለደው ጠላትነት ለማዳን በዚህ ወሳኝ ወቅት የተገኛችሁ በመሆናችሁ የዘመኑ ትውልድ ዕዳ ተሸክማችኋል። በዚህም አማራ በስስት የሚጠብቃችሁ የአማራነት ክንድ ናችሁ። ስልጠናችሁ የስነ ልቦና፣ የአካል፣ የስልት ብቻ ሳይሆን የዓላማም ነው። የምንዋጋው ፖለቲካዊ ዓላማን በወታደራዊና ሌሎች አቅሞች ለማሸነፍ ነውና ይህ አይነቱ ትግል ደግሞ የጠራ ዓላማን መታጠቅ ይሻል። ራዕያችን አማራ ሁለንተናዊ የሀገር ባለቤትነቱ በህዝባዊ መንግስት የተረጋገጠና የጸና ሆኖ ማየት ነው። ይህ ራዕይ እንዲሳካ በቅድሚያ ከፊታችን የህልውና አደጋ የጋረጠውን የአረመኔው አብይ አገዛዝ ማስወገድ የሁላችን ግዳጅ ነው። የዛሬ ተመራቂዎች እውነትና ቅንነት ላለበት ትግል የሚያስፈልገውን ሁለንተናዊ ብቃት ታጥቃችሁ በመገኘት ባለ ዕዳ ብቻም ሳይሆን እድለኞችም ናችሁ። የአዲሱ ትውልድ አካል ናችሁና እድለኞች ናችሁ። ይህ ትግል አማራነትን የመረጡ፣ አማራ ሊጠፋ አይገባውም የሚሉ ነው። አማራ መንግስትና ሀገር አልባ ሆኖ አይቀጥልም በሚል ጽኑ እምነት ለአማራነት የቆረበው ትውልድ ትግል ነው። ይህ የአዲሱ ትውልድ ትግል ነው። እናንተ ዘመነኞቻችሁ አባቶች ብሎም የአያቶችን ዘመን ሳይቀር የተፈጸመውን ስህተት የምታረሙ ናችሁ። እኛ አማራነትን ከሚሸሽገውና ከአማራነት ከሚደበቀው ትውልድ፣ አማራን ሁለተኛ አድርጌ ልኑር ከሚለው ትውልድ፣ ከጠላት ጋር ተባብሮ ሽልማት ከሚቀበለው ትውልድ፣ አማራን በሚያስከብር ሀገር አቅኝነቱ ጥፋተኛ አድርጎ ሲያጠቃ ከነበረው ትውልድ የተላቀቅን የተፋታን አዲስ ትውልድ ነን ናችሁ። ዘመኑ የሚጠይቀውን የአስተሳሰብ፣ የአሰላለፍና የመሻት አዲስነት የተቀበልን ትውልድ ነን። የአዲሱ ትውልድ ትግል የአማራ መጠቃት ከወለደው ቁጭት ባሻገር የአባቶቹን አማራ የሀገር ባለቤትነት የማድረግ ንቃት የተላበሰ ትውልድ ነው። ቀደምት የብሔራዊ ንቃት ጀማሪ ከሆኑት አንዱ ለአማራነት ካሳ የሆነው ዳግማዊ ቴዎድሮስ ብሔራዊ ቁጭትና ንቃት የትውልዱ ርዕዮታዊ ጮራ ነው። ቀጠናችን በዚህ አብዮታዊ ጮራ ፈንጣቂ ስም መሰየሙ ትግላችንን የበለጠ ያጸናዋል። የበላይ ዘለቀ ዘመን ተሻጋሪ ራስ በቅ ጸረ ፋሽስታዊ ትግል ለትውልዱ የትግል መስመር ታማኝነትና ጠባቂነት ቋሚ የህሊና ድምጽ ነው። እኒህ ቀደምት ዋኖቻችን ብሔራዊ ንቃት በማሰብ የዛሬን ረሃብ፣ ችግር፣ የጓድ መስዋዕትነትን መቀበል፣ አድካሚ ጉዞ፣ ከዳተኛውንና ደመኛውን ጠላት በመታገል ታግሰን በቁርጠኝነት የምንሻገርበት ስንቅ ልንይዝ ይገባል። ይህ ቁጭትን ያዘለ ንቃት ነገን ለአማራ ብሎም ለመላው ሀገር ፍትሐዊ መንግስት የምናቆምበት ነው። ከዚያም ባሻገር በአማራነት ብሔራዊ ንቃት ያቆምነውን ፍትሐዊ መንግስት የምናጸናው ይህንኑ ስንቅ ጠብቀን በማቆየት ይሆናል። የዛሬ ሰልጣኞች በከፍተኛ መስዋዕትነት ተጀምሮ በተጠናቀቀው ስልጠና ከሌሎች ሰልጣኞቻችሁ በተለየ ልዩ የሞራል ዕዳ አለባችሁ። ይህ እንዳለ ሆኖ ትግሉና ድርጅታችን በደረሰበት ወሳኝ ምዕራፍ ወቅት በመገኘት የተጣለባችሁን ዕዳና የተሰጣችሁን እድል በቁጭትና በንቃት ትግሉ የድሎች ድምር ለሆነው አሸናፊነት እንዲበቃ በጽናት እንደምትታገሉ በማመን እንኳን ደስ አላችሁ ለማለት እወዳለሁ። አሰልጣኞችም ይህንን የአማራ ሰራዊት ለማብቃት ላሳያችሁት ትጋትና ለከፈላችሁት መስዋዕትነት እያንዳንዳችን እናከብራችኋለን ብሏል ዳዊት መሀሪ ለዛሬ ሰልጣኞች ባስተላለፈው መልእክት። ዕለታዊ ዜናዎቻችን ቀጥለዋል። ወደ ተከታዩ መረጃ እናልፋለን። ከኦሮሚያና ከቤንሻንጉል ጉሙዝ ክልል በአማራነታቸው ምክንያት ተፈናቅለው በአማራ ክልል የተለያዩ ካምፖች የሚገኙ አማራዎች ከሰፈሩበት ካምፕ ለቀው እንዲወጡ የአገዛዙ ብልጽግና ከፍተኛ ግፍና መከራ እየፈጸመ መሆኑ ታወቀ። በጋራዶ የሚገኘው ካምፕ መኖሪያ ቤቶች ላይ ለቃችሁ ውጡ በሚል በተደጋጋሚ ማስፈራሪያ የተነገራቸው ሲሆን አሁን ላይ በመግቢያና በመውጫቸው የብልጽግና አገዛዝ አፈር መድፋቱን ለማወቅ ችለናል። እኛ የምንኖርበት ቦታ ነው፣ ለምን አፈር ትደፋላችሁ ብለው የጠየቁ ተፈናቃዮች ገና ቤታችሁን እናፈርሳለን የሚል ምላሽ እንደተሰጣቸው ለማወቅ ተችሏል። እነሱ ቤት ብለው የሚጠሩት የአማራ ተወላጆች ላለፉት 5 ዓመታት በስቃይ የኖሩበትን ድንኳን ነው።
ድጋፍ አይደረግልንም ያሉት ተፈናቃዮቹ የዓለም አቀፍ ተቋማት ተገቢውን ትኩረት እንዲሰጣቸው ጠይቀዋል። እንዲሁም የአማራ ተወላጆች እንደ ከዚህ ቀደሙ ድጋፍ እንዲያደርጉልን ሲሉ ጠይቀዋል። የብልጽግና ሰራዊት እርስ በርሱ እየገጠመ መሆኑ ታወቀ። በደብረ ብርሃን ከተማ በአየር ወለድ ኮማንዶና በአድማ ብተና አባላት መካከል የእርስ በርስ ግጭት ተቀስቅሶ በርካታ ወታደሮች መሞታቸው ታውቋል። የአየር ወለድ ኮማንዶ አባላቱ በዕለቱ ከፋኖ ጋር በነበረ ውጊያ በቂ እገዛ አላደረጋችሁልንም በሚል ምክንያት በአድማ ብተና አባላት ላይ በቡድን መሳሪያ የታገዘ ተኩስ ከፍተዋል። የመከላከያ ሰራዊት ከፍተኛ አመራሮቹም ሆኑ ተራ አባላት የአድማ ብተና ኃይሎችን ግልገል ፋኖ በሚል እንደሚጠሯቸው የታወቀ ሲሆን ስንሸነፍም እናንተ ስላላገዛችሁ ነው እንድንሸነፍ ይሆን ነው በሚል ጦር መዘውባቸዋል። ከ3 ቀናት በፊት በደብረ ብርሃን ከተማ ዙሪያ በአፋድ ሸዋ ጠቅላይ ግዛት እዝ ከደጃዝማች ተሰማ እርገጤ ክፍለ ጦርና ከአስቻለው ደሴ ክፍለ ጦር የተውጣጡ የፋኖ ኃይሎችና በደብረ ብርሃን ከተማ ሰፍሮ የሚገኘው የአገዛዙ የኮማንዶ ኃይል መካከል ከባድ ውጊያ ነበር። በዚህ ውጊያ በርካታ የኮማንዶ አባላቱ ሙትና ቁስለኛ ሆነዋል። በውጊያው ከባድ የሆነ የሰብአዊና ቁሳዊ ኪሳራ የደረሰባቸው የአየር ወለድ ኮማንዶ አባላቱ በቂ እገዛ አላደረጋችሁልንም ባሏቸው የአድማ ብተና አባላት ላይ ተኩስ ከፍተዋል። በዚህም የእርስ በርስ ግጭቱ ለሰዓታት የቆየ ሲሆን ከባድ የተኩስ ልውውጥ መደረጉ ታውቋል። በውጊያው የቆሰሉ የአድማ ብተና አባላት ለሕክምና ወደ ደብረ ብርሃን ሆስፒታል ተወስደዋል። ሆኖም ከዞኑና ከከተማ አስተዳደሩ ካቢኔዎች እንዲሁም ከአየር ወለድ ኮማንዶ አዛዦች የመጣ ትዕዛዝ ነው በሚል በቂ ሕክምና እንዳያገኙ ተደርገዋል። በአውደ ውጊያው ከተገደሉ በተጨማሪ በርካታ ቁስለኛ የአድማ ብተና አባላት ሆስፒታል ከደረሱ በኋላ ሕክምና ተከልክለው ብዙ ደም ፈሷቸው ሕይወታቸው አልፏል። ዘገባው የመረብ ሚዲያ ነው። የአማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በሶስት ግንባር ተጋድሎ በማድረግ ታላቅ ድል ተጎናጸፈ። የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ መስከረም 12 2018 ዓ.ም ከንጋት ጀምሮ በሶስት ግንባር በጓሜዳ ከተማ፣ በመለስ ሳንቃበር እና በእዋ ከተማ ከባድ ትንቅንቅ በማድረግ ድል አድርጓል። ተጋድሎ በተደረገበት ሶስት ግንባር በጓሜዳ ወንድም መልኬ ነው ሻለቃው፣ ያምረው አለሙ ሻለቃ አንድ ሻምበል እንዲሁም የብርጌዱ ቃኝ በጥምረት አንድ ፓትሮል የብልጽግናን ኃይል መጥተዋል። ከዚህም በተጨማሪ 15 ሚሊሻ ከጥቅም ውጭ መደረጉ ታውቋል። በሌላኛው እዋ ከተማ ግንባር ሳተናው ሻለቃና ነብሮ ሻለቃ በጥምረት በአገዛዙ ኃይል ላይ ጥቃት ፈጽመዋል። በዚህም የአገዛዙ ኃይል ተመቶ ከከተማው ለቆ እንዲወጣ ተደርጓል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር መቅደላ አምባ ብርጌድ ሻለቃ አንድ ዛሬ ባደረገው ተጋድሎ ድል አድርጓል። የአገዛዙ ሰራዊት መነሻውን ደብረታቦር ከተማና ከእስቴው መካነ ኢየሱስ ከተማ አድርጎ ለሬሽን ልውውጥ ሲንቀሳቀስ ማይነት በተባለ ቦታ በፋኖ ተመቷል። ልዩ ስሙ ኢየሱስ እየተባለ በሚጠራው ቦታ ከቀኑ 10 ሰዓት ጀምሮ የሻለቃ አንድ ፋኖዎች በወሰዱት የደፈጣ ጥቃት የብልጽግና ኃይል ከፍተኛ ኪሳራ ደርሶበታል። ስለነበረን ቆይታ ከልብ አመሰግናለሁ። ዕለታዊ መረጃዎቻችን እነዚህን ይመስላሉ። ሌሎች ዜናዎች በፍጥነት እንዲደርሷችሁ ቻናላችንን share፣ like እና subscribe እንድታደርጉ በአክብሮት እጠይቃለሁ። መልካም ሞላ ነበርኩ። መልካም ጊዜ።